ይህ ስፍራ ከነቀምቴ ከተማ በቅርብ ርቀት የሚገኝ የአቮካዶ ችግኝ መንከባከቢያ ቦታ ሲሆን ችግኞቹ በቅርብ ለአርሶ አደሮች የሚከፋፈሉ ይሆናሉ። የአቮካዶ ዝርያው ውጤታማ መሆኑ የተረጋገጠ ከዚህ ቀደም ሀገር ውስጥ እንዲህ ማባዛት ባልተጀመረበት ከእስራኤል ሀገር አንዱን ችግኝ እስከ $2 ዋጋ ተቆርጦለት ወደ ሀገር ቤት ይገባ ነበረ። በአካባቢው የተጀመረው ይህ ተግባር ከአካባቢው አርሶ አደሮች አልፎ ለሌሎች አጎራባች ዞኖች ይተርፍ ዘንድ በትኩረት እየተሰራ ነው።
የአቮካዶ ትልቅ ዛፍ ነው። አካባቢን በመጠበቅ specially እዚህ አካባቢ ያለውን acidity በመቀነስ፣ መሬቱን በማከም፣ መሬቱ ለእንደዚህ አይነት ነገር ነው የተፈጠረው። ለሱ ትልቅ መድኃኒት ነው፣ ትልቅም ጥቅም አለው ማለት ነው። ሁለተኛው አቮካዶ ምርቱ ለውጭ ገበያ ነው ይሄ የሚዘጋጀው። ጥሩ ዘር ነው፣ ከገበያውም ተመቻችቷል። ለሱ ነው የተዘጋጀው። ትልቅ የውጭ ምንዛሬ ማመንጫ ይሆናል።
ሌላኛው ጠቀሜታው ለምግብነት መዋሉ ነው። ችግኞቹን ከማባዛት ጀምሮ ባሉት ተሳትፎ ደግሞ የስራ ዕድልን በስፋት ይፈጥራል። በአሲዳማነት እየተጎዳ ላለው የአካባቢው አፈርም ትልቅ አበርክቶ አለው። ርዕሰ መስተዳድር ሽመልስና ካቢኔያቸው በምስራቅና ሆሮ ጉድሩ ወለጋ በነበራቸው ቆይታ የነቀምቴ አውሮፕላን ማረፊያን ጎብኝቷል። ግንባታው እስከ 1 ቢሊዮን ብር ይፈጃል የተባለለት ፕሮጀክቱም አሁን 75% ተሻግሯል። ትላልቅ አውሮፕላኖችን ከማሳረፍ ጀምሮ ለአካባቢው ትልቅ ኢኮኖሚያዊ ፋይዳ እንደሚኖረውም ይገመታል። ከኦቦሮ ሂደን ቱሉ ዋዩ የ61.5 ኪሎ ሜትር የአስፓልት መንገድም በ1.6 ቢሊዮን ብር በቀጣይ ጊዜም ለህብረተሰቡ ተስፋ ልምላሜ ጅማሮ ሆኗል። የሻምቡ ከተማ አስተዳደርና ዞኑ የቢሮ ችግር የመልካም አስተዳደር መነሻም ሊያከትምለት የዞን አስተዳደሩ በ147 ሚሊዮን ብር የከተማ አስተዳደሩም በ12 ሚሊዮን ብር ግንባታቸው ተጠናቆ ተመርቋል። እዚህ ደግሞ የተለያዩ የበቆሎ ምርጥ ዘር አዘጋጅቶ ለአርሶ አደሮች የሚያከፋፍለው ማህበር ስራውን መቀጠሉን በአመራሮቹ ተጎብኝቶ በርቱም የተባለበት ነበረ። የበቆሎ ምርጥ ዘር ኬሚካል ይቀባል፣ በሚፈለገው መጠን እያሸገም ያከፋፍላል። አርሶ አደሩም ያመረተውን ማህበሩ በጥሩ ዋጋ ይቀበላቸዋል። ምርትና ምርታማነትን ለማሳደግም እየሰራ ይገኛል። ከአያሌ ጉብኝቶች ባለፈም በሁለቱ ዞኖች ከህብረተሰቡ ከተውጣጡት አካላት ጋር ውይይትም ነበረ።
Calqabamee karaa karaatti maseenee hafuuti.
አንዳንድ ፕሮጀክቶች ተጀምሮ ሳይጠናቀቁ መንገድ ላይ ይገታሉ። እንደ ውሃ ፕሮጀክቶች ያሉ በእኛ ወረዳ እንኳን ተጀምሮ የነበረ አሁን ግንባታው ቆሟል። መንግስት ለኮሮና ቫይረስ መከላከልም ታጠቡ ታጠቡ ይለናል። በምን እንታጠብ?
Karaatti cufamee hafee karaatti dhaabatee hafee taa'a.
Amma yeroo hojiitti, yeroo misoomaatti.
እዚህ መጥተን ብቻ አውርተን መመለስ ሳይሆን ሁሉም በየዘርፉ መስራት አለበት። ለሚሰራም ስራ መመቸት አለበት። ስራ አልሰራም የሚል ካለ ደግሞ እርሱ የተረገመ ነው። ዝም ብለን ቁጭ ብለን ወሬ ብቻ የምናወራ ከሆነ ድህነት ይወርሰናል።
Hiyyumni nurra galagallaan rakkina.
Otoo walitti adeemanii mari'achuun kun itti fufee kan jedhu qabna.
ተቀራርቦ መነጋገሩ ቢቀጥል የሚል ሀሳብ አለን። በምክክር ጥሩ ነገር ይገለጣል፣ መተዋወቅም ይመጣል። በሀሳብ መቀራረብም እንደዛው ለሀገር እድገትም የሚጠቅም ሀሳብ ይፈጠራል።
Wanti ta'u yaadiin burqa.
Asii immoo inni hojii dhabee waan nyaatu yoo dhabe.
ስራ ያጣ ሰው ከእናት መቀነት እየነጠቀ፣ ከአባቶች በሬና ሌሎችንም እየሰረቀ ሌላ ቀውስ መፈጠሩ አይቀርም። ይህ ደግሞ ትልቅ እርግማን የሚያስከትል ነው። ሚበላውን ያጣ ወደ ህዝቡ መመልከቱ አይቀርምና የስራ ዕድል ፈጠራው ትኩረት ቢያገኝ።
Hamma danda'ame babal'ate xiqqaate.
ርዕሰ መስተዳድር ሽመልስ መንግስት ከታጠቀው አካል ጋር አሁንም ቢደራደር ለተባለው በሰላም ወደ ህዝቡ መቀላቀል ለሚፈልገው ማንኛውም አካል በራችን ክፍት ነው ብለዋል። አካባቢው በሰላም መደፍረስ ያጣውን ልማት ወደ ቦታው ለመመለስ እንደሚሰራም በመጥቀስም በሻምቡ እየተገነባ ያለውን የኤሌክትሪክ station ተፋጥኖ ወደ ስራ የሚገባበት፣ ኢንዱስትሪ ተስፋፍቶ የስራ ዕድል የሚፈጠርበት፣ እያንዳንዱ ዜጋም ተጠቃሚ የሚሆንበት እንደሚሆንም ጠቅሷል።
እንግዲህ ሆሮ ጉዱሩ ውስጥ ብዙ ማመንጫዎች አሉ። ነሼ፣ አመርቲ፣ ፊንጫ ግን ህዝቡ ማብራት አልነበረውም ለዘመናት። ይሄ ኢንዱስትሪ እንዳይስፋፋ አድርጓል። ከተሜነት እንዳይስፋፋ አድርጓል። ገጠርም ህዝብ እንዳይጠቀም አድርጎ ነበር። አምና ወደ ሐምሌ አካባቢ ውሳኔ ተሰጥቶ ይሄ substation እየተገነባ ነው። Almost እያለቀ ነው። ኮሮናው አልፎ material ኦቹ ከገቡ ቶሎ ያልቃል። ይሄ ካለቀ ከተሜነትንም ለማስፋፋት፣ የገጠር ህዝቡንም ማብራት ተደራሽ ለማድረግ፣ ኢንዱስትሪዎችንም የአርሶ አደሩንም cooperative ኢንዱስትሪዎች፣ ሌላውንም የግል ኢንዱስትሪ ለማስፋፋት፣ ኢንቨስትመንት attract ለማድረግ ትልቅ እድል ይሰጣል። ይህ ትልቅ አቅም ይሆናል ለዚህ አካባቢ።
የክልሉን የመጠጥ ውሃ ሽፋንም እንዲያድግ ስራዎች ቀጥሏል።
አለመናበብ ችግርና የቅንጅት ችግር በሚኖርበት ሰዓት ፕሮጀክቶች ተጓተዋል። ከሚገባ በላይ ይጓተታሉ። ትልቅ ቅሬታን ፈጥሯል። ትልቅ cost incur አድርጎብናል ማለት ነው። ያ እንዳይሆን አሁን የምንሰራቸው አዳዲስ ፕሮጀክቶችን ሶስት ነገሮችን ለማስተካከል እየሞከርን ያለ ነው። አንዱ ወደ ስራ ሳይገባ design revision፣ እያንዳንዱ የ water supply component ኦቹ ዲዛይኑን፣ የሚያገለግሎች መጠን፣ የ size ኦች፣ የነዚህ የ pipe የተለያዩ ነገሮች component ኦች አሉ። ያንን accordingly revise ማድረግና ወደ ጨረታ ማውጣት። ወደ ጨረታ ወጥቶ ወደ ስራ ከተገባ በኋላ ደግሞ ከዚህ በፊት የነበረው ልማድ 3C ነው። Client፣ contractor፣ community፣ client፣ contract፣ consultant። አሁን community ጨምረንበታል። አራት አድርግ ነው ማለት ነው።
በክልሉ በመጀመሪያው ዙር የመስኖ ስራም 400 ሺህ ሄክታር መሬት ለምቷል። አሁንም በሁለተኛው ዙር እንዲሁ ጥረቶች ቀጥሏል። ዘርፉ በስራ ዕድል ፈጠራም ረገድም በትልቅ አስተዋጽኦ ይነሳል።